እንደምን አላችሁ የእግዚአብሔር ቤተሰቦች? ክብር ለእግዚአብሔር ይሁን። ዛሬም ደግሞ በእግዚአብሔር ምሕረት ተጠብቀን ለዚህ ቀን ደርሰናል። እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግነዋለሁ። በእግዚአብሔር ምሕረት ባትከለሉ ኖሮ እዚህ ቀን ላይ አትደርሱም ነበር። ምሕረትን ስላበዛላችሁ ጌታ ክብርና ምስጋና ለስሙ ይሁን። ዛሬ ደግሞ በእግዚአብሔር መንፈስ መረዳትና ምሬት አንድ መልእክት ወደ እናንተ ይዤ መጥቻለሁ። የተለመደ መልእክት ቢሆንም ግን ይሄ ወቅታዊ መልእክት እንደሆነ አምናለሁ። በብዙ ነገር ውስጥ እያለፍን ቢሆንም፣ እንደ አገርም በተለያየ መልኩ እያለፍን ቢሆን፣ በዚህ ውስጥ ግን እግዚአብሔር ሊያደርግ ያለው ነገር ስላለ ለዛ ሁሉ የሚሆን ወሳኝ የሆነ መልእክት ነው። ስለዚህ በአጽንኦት እንድንከታተል ሁላችንም አሳስባለሁ። የመነሻ ጥቅስ ላንብብላችሁ። መዝሙር 89 ቁጥር 20 ላይ ያለ ቃል ነው። እንደዚህ ይላል፣ ባሪያዬን ዳዊትን አገኘሁት፣ ቅዱስም ዘይት ቀባሁት ይላል። ይህ ስለ ነቢዩ ዳዊት፣ ስለ ንጉሥ ዳዊት የሚናገረው ነው። እንዴት አድርጎ እግዚአብሔር እንዳገኘውና በቅዱስ ዘይት እንደቀባው እግዚአብሔር ራሱ ይነግረናል። ስለዚህ ዛሬ በዚህ ጊዜ ላይ መናገር ከእናንተ ጋር ማሳለፍ የምፈልገው ስለ ቅባት ነው። ጌታ ይባረክ። በተለይ በመንፈስ ቅዱስ መጠመቅ ዙሪያ ላይ የምታምኑ ሰዎች ይህ ነገር ለእናንተ አዲስ ላይሆን ይችላል። ግን በዚህ ዙሪያ ላይ ያለ መረዳትን እግዚአብሔር ዛሬ ወደ እናንተ እያመጣ ብዙዎቻችሁ በመንፈሱ ክብር እንደሚቀባችሁ አምናለሁ። ጌታ ይባረክ። ቅባት የሚለው ቃል ያው መጽሐፍ ቅዱሳዊ እውነት ነው። ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን፣ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ባለው ውስጥ ብዙ ቦታ ላይ በተደጋጋሚ የተገለጠ አንድ ጽንሰ ሀሳብ ነው። ትልቅ መጽሐፍ ቅዱሳዊ እውነት ነው። ስለዚህ ያን መጽሐፍ ቅዱሳዊ እውነት ነው ዛሬ የምናየው። ብሉይ ኪዳን ታውቁ እንደሆነ የተጻፈው በዕብራይስጥኛ ነው። ስለዚህ ቅባትን በብሉይ ኪዳን ላይ የሚጠቀምበት ቃል የራሱ ቃል ነበረው። ማሻክ ይለዋል። ማሻክ ማለት በቅባት ዘይት መለወስ፣ መሸፈን ማለት ነው። ማሻክ የሚለው ዝም ብሎ ትርጉሙ፣ ጥሬ ትርጉሙ በቅባት ዘይት መለወስ፣ መሸፈን፣ በዛ መጠቅለልን የሚያሳይ ነው። ዋናው ግን የማሻክ ውስጣዊ ትርጉሙ ደግሞ ለተለየ ዓላማ መለየት ማለት ነው። ለተለየ ዓላማ ተለይቶ መነሳት ወይም ደግሞ ለዛ መለየትን የሚጠቁም ነው። ልክ እንደዛው ደግሞ በአዲስ ኪዳን ላይ፣ አዲስ ኪዳን ታውቃላችሁ፣ በግሪከኛ የጻፈው፣ በግሪከኛ ላይ አዲስ ኪዳን ላይ አንድ የግሪክ ቃል አለ፣ ክሪዮ የሚል። ይህም ክሪዮ ከዕብራይስጡ ጋር ተመሳሳይ ነው፣ ተመሳሳይ ነው፣ ተመሳሳይ ነው። ግን በዕብራይስጡ ማሻክ ከሚለው ምን ወጣ? ይሄ መሳያ፣ መሲህ የሚለው ወጣ። ክሪዮ ከሚለው ደግሞ Christ። እነዚህ መሲህ ክርስቶስም የሚሉት ተመሳሳይ አንድ ነገር አላቸው። የተቀባ አዳኝ ማለት ነው። መሲህ ማለት አዳኝ ነው። ክርስቶስ ማለት ደግሞ የተቀባ አዳኝ ማለት ነው። እዚህ ስለ ቅባት ስናስብ ከክርስቶስ ማንነት ጋር ተያያዥነት ያለው እንደሆነ በደንብ እንረዳለን። የሚያድን እንደሆነ፣ የሚለውጥ እንደሆነ ከዚህ ጽንሰ ሀሳብ ውስጥ እንረዳለን። የጌታ ኢየሱስ ክርስቶስ ራሱ ምንድነው? ለዚህ ነው ኢየሱስ ክርስቶስ አዳኝ የሆነ የተቀባ መሲህ ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። እዚህ ብሉይ ኪዳን ላይ ይሄ ጽንሰ ሀሳብ የታወቀ ነበር። በተለይ ከሙሴ አገልግሎት ጀምሮ፣ የክህነት አገልግሎት ከተጀመረ በኋላ እግዚአብሔር የቅባትን አገልግሎት ለሙሴ ገለጠለት። በሙሴም በኩል ደግሞ እስራኤል እና የእስራኤል ቤት ስለ ቅባት አገልግሎት በጣም ተረዳ። ይሄ የቅባት ዘይት በዛ ወቅት ላይ ለተለየ ዓላማ የሚለይ ስለነበረ እነሱ ይጠቀሙበት ከነበረው፣ ዘውትር ከሚጠቀሙት የቅባት አይነት ለየት ያለ ነበር። ምክንያቱም ዓላማው መለየት ስለሆነ፣ ለልዩ ዓላማ መለየት ስለነበረ እግዚአብሔርም ለሙሴ ይህን ዘይት የሚሰራበትን ልዩ ነገር ነገረው። ከወይራ ዘይት ይሆንና በዛ ወይራ ዘይት ውስጥ ብዙ ንጥረ ነገሮች ይገቡ ነበር። ለምን? ይሄ normal ዘይት አይደለም። የእግዚአብሔር ፈቃድ የሚገለጥበት፣ እግዚአብሔር የመረጣቸውን ሰዎች ለመረጠበት ዓላማ የሚለይበት መንገድ ስለነበረ የሚሰራበትን መንገድ ያሳያል። ይሄን ለማወቅ ዘጸአት ምዕራፍ 30 ከቁጥር 22 እስከ 25 ያለው መመልከት ትችላላችሁ። ከዛ ከ26 ጀምሮ ደግሞ ይሄ ዘይት ያረፈበት ማንኛውም ግለሰብ ይሁን ቦታ፣ ስፍራ ለእግዚአብሔር ዓላማ የተለየ እንደሚሆን ይነግረናል። ቅድም እንዳልኳችሁ ይሄ ማሻክ የሚለው በቅባት መለወስ ሲሆን ግን በቅባት ተለውሶ ለተለየ ዓላማ መለየትን ያሳያል። በቅባት ተለውሶ ለተለየ ዓላማ፣ በተለይ እግዚአብሔር ለፈለገውና እግዚአብሔር ለመረጠው ለዛ ዓላማ መለየትን የሚያሳይ ነው።
እና የሚገርመው በሙሴ አገልግሎት ላይ እግዚአብሔር ቦታዎችን በመቅደስ ውስጥ ያሉ እቃዎችን ሳይቀር በቅባት ሙሴ በመለወስ በመሸፈን እላዩ ላይ በዛ በቅባት በማድረግ ለእግዚአብሔር ልዩ ዓላማ ይለይ ነበር። ካህናቶችን ለይቷል። ለተለያየ አገልግሎት የሚጠቀሙባቸው እቃዎችን ለይቷል። ይህ አገልግሎት እየቀጠለ በኋላ ካህናቶች ብቻ አይደለም፣ ነገስታቶች ራሱ በዚህ ቅባት ይለዩ ነበር። ምክንያቱም የእግዚአብሔርን ዓላማ ለማስፈጸም ለንግስና የተመረጡ ሰዎች ለተመረጡበት ለዛ ስፍራ ይመጥኑ ዘንድ ይህ ቅባት በእነሱ ላይ ያርፍ ነበር። አሁን እንግዲህ በአዲስ ኪዳን ያለን ሰዎች ብዙ ጊዜ ችግራችን ምንድን ነው? ቅባትን የምናያይዘው መድረክ ላይ ካለ አገልግሎት ጋር ብቻ ነው። ዛሬ ይዤ የመጣሁት መልእክት ለዛ ነው። እግዚአብሔር በዚህ መልእክት ውስጥ ብዙዎችን ይቀባል። ብዙ ጊዜ ግን ብዙዎችን ይቀባል ስንል ግን ወደ አይምሯችን የሚመጣው ምንድን ነው? መድረክ ላይ ያለ አገልግሎት ብቻ ነው። ይህ መድረክ ላይ የሚደረግ የሐዋርያት፣ የነቢያት፣ የአስተማሪዎች፣ የመጋቢያን፣ የዘማሪዎች፣ የድቁና በቃ በቤተ ክርስቲያን ዙሪያ ብቻ በተለይ ደግሞ መድረክ ተኮር በሆነ አገልግሎት ላይ ብቻ የተመረኮዘ ነው። እግዚአብሔር ግን ቅባትን ሲል ለፈለገው ዓላማ የሚለያቸውን ሰዎች የሚሸፍንበት፣ እግዚአብሔር ቅባት ሲል ለተለየ ዓላማ የለያቸውን ሰዎች የሚሸፍንበት፣ የሚመርጥበት፣ የሚያወጣበት መንገድን ጭምር ነው የሚያሳየው። እዚህ አሁን ይሄን ነገር ለእናንተ ያመጣሁበት ዋና ነው ከመድረክ አስተሳሰብ እንድንወጣ ነው። ብዙ ጊዜ የተቀቡ የምንላቸው የተነበዩልን፣ ያገለገሉንን፣ በፈውስ ያገለገሉንን፣ ከአጋንንት እስራት ሰዎችን ሲያወጡ ያየናቸው ወይም ደግሞ እነሱን ተጠቅሞ እግዚአብሔር ከአጋንንት እስራት ነፃ ያወጣንን ዘማሪዎችን፣ በዝማሪያቸው የተባረክንባቸው፣ በስብከታቸው የተነካንባቸው፣ በተለይ ደግሞ ይሄ የኃይል ስጦታ የሌላቸውን ሰዎች እነሱን ነው የተቀቡ ብለን የምናስበው። እነዚህ ሰዎች አልተቀቡም እያልኩ አይደለም፣ ግን በእግዚአብሔር አስተሳሰብ ውስጥ እግዚአብሔር ቅባትን የሚለቀው ለመድረክ አገልግሎት ብቻ አይደለም። እርግጥ ነው አዲስ ኪዳን ላይ ያለ ዋና ትኩረት በክርስቶስ ኢየሱስ መዳን ውስጥ የሚገኝ ምስራች ነው። ስለዚህ ዋና ዓላማው መዳን ነው። ኢየሱስ መጥቷል። ስለ ኢየሱስ ይሰበካል። ስለዚህ ነገሮች በሙሉ እዛ ላይ ያተኮሩ ናቸው። እንደ ክርስቲያን ግን እኛ የምናምነው ሙሉ መጽሐፍ ቅዱስ ነው። ሙሉ መጽሐፍ ቅዱስ ላይ ስንመለከት እግዚአብሔር ቅባትን የሚለቀው ለመድረክ አገልግሎት ብቻ አይደለም። አሁን ለምሳሌ እኔ ለዚህ ተለይቼ ለዚህ ተቀብቻለሁ። ይሄ እኔ የተለየውበት እግዚአብሔር እኔን የለየበት መንገድ ነው። ለለየብኝ ለዚህ መንገድ ደግሞ እግዚአብሔር የሚያስፈልገው ቅባት ሕይወቴን ያደርጋል። ሁሉ ግን ሰባኪ አይደለም። ሁሉ የመድረክ አገልጋይ አይደለም። ሁሉ ነቢይ አይደለም። ሁሉ ሐዋርያ አይደለም። ስለዚህ በቤተክርስቲያን ውስጥ ብዙ አይነት አማኞች አሉ። እነዚህ አማኞች ሁሌ ቅባትን ሲያስቡ የሚያስቡት መድረክ ላይ ላሉ ሰዎች፣ even የተቀባ አስነሳ ስንል ስንጸልይ ራሱ የሚታየን መድረክ ላይ የሚነሱ ብዙዎችን ወደ ክርስቶስ ለማምጣት በድምፅ ቢሆን ወይም እጃቸውን በመጫን የሚጠቀምባቸው ሰዎች ብቻ ነው። ዛሬ ከእንደዚህ አይነት አስተሳሰብ እንወጣና ወደ እግዚአብሔር አስተሳሰብ በመግባት፣ ወደ እውነት፣ ወደ መጽሐፍ ቅዱሳዊ እውነት በመግባት ለእኛ የሚሆኑ ቅባት የምንቀበልበት መልእክት ነው። መጽሐፍ ቅዱስ ስንመለከት ሁሉ ለመድረክ ስላልተቀቡ ማለት ነው። እግዚአብሔር ሰለሞንን የቀባው እኮ ለስብከት አይደለም። ምንም ሰለሞን የጻፈው መልእክትን ቢኖር መጽሐፍ ቅዱስ ላይ ግን ለስብከት ብቻ የተቀባ አይደለም። ሰለሞን የተቀባው ለፍትህ ነው፣ ለፖለቲካ ነው፣ ወይም ለገዥነት ነው። በእኛ ዘመን ብንተረጉም ለፖለቲካ የተቀባ ነው ሰለሞን። ልክ እንደዛው ደግሞ ኢዮብን ብትመለከቱት እግዚአብሔር ለብልጽግና የቀባው ነው። በጣም የተባረከ ነበር። እዚህ ኢዮብ ላይ የነበረው ቅባት ከዚህ ጋር የተያዘ ነው። ሙሴ ከሰማይ የሆነ ራእይን ተቀበለ። እግዚአብሔር ወደ ተራራ ወሰደውና መቅደሱ እንዴት እንደሚሰራ አሳየው። የመቅደስን ስርዓት፣ የቅድስተ ቅዱሳንን፣ ከዛ የመጋረጃዎችን፣ የመቅደስ አሰራሩን፣ ታቦቱ የሚቀመጥበትን ቦታ፣ የማምለኪያውን ቦታ፣ እያንዳንዱ ነገር አሳየው። በዚህ ውስጥ አንጥረኛ አለ፣ ዲዛይነር አለ፣ በሙሉ። እና ሙሴ በግብፅ ቤት እንዳደገ እናውቃለን። በፈርዖን ቤት ነው ያደገ፣ የፈርዖን የልጅ ልጅ ተብሎ። ከዛ ከወጣ በኋላ ደግሞ በረኝነት ነው ያሳለፈው። እሱ ዲዛይነር አይደለም፣ እንጨት ሰሪ አይደለም። እሱ ነፃ እንዲያወጣ እግዚአብሔር አፍ አድርጎ ያስነሳው የእግዚአብሔር ባሪያ ነው። ይህን ነገር ካሳየ በኋላ እግዚአብሔር ጠየቀው፣ ይህን ነገር እንዴት አደርጋለሁ ሲለው እግዚአብሔር እንደዚህ ያለው፣ በመካከል ካሉት ውስጥ እነ ባስልኤል የሚባሉ አለ። እነ ባስልኤል ላይ መንፈሴን አስቀምጣለሁ፣ እነሱ ማስተዋልን ያገኛሉ፣ ወይም ደግሞ ምንድነው ግንባታን፣ ዲዛይን ማድረግን፣ እንጨት ስራ ይካናሉ ማለት ነው። ስለዚህ እነ ባስልኤል የተቀቡት በምህንድስና ቅባት ነው፣ በግንባታ ቅባት ነው፣ በ designing ቅባት ነው፣ በእንጨት ስራ ቅባት ነው። ክብር ለኢየሱስ ይሁን።
ይሄን ነገር ለማድረግ የመቅደሱ ስራ ለመስራት እግዚአብሔር በእነ ባስልኤል ያመጣው ቅባት እንደዚህ አይነት ቅባት ነው። አሮን የተቀባው ለክህነት ሲሆን ኢያሱ ደግሞ የተቀባው ለመሪነት ነው። በዚህ ወገኖቼ አሁን እንድታዩ የምፈልገው ምንድን ነው? ቅባትን ከመድረክ አገልግሎት ባለፈ እግዚአብሔር በእናንተ ሊያደርግ ላሰበው፣ እግዚአብሔር በውስጣችሁ ሊሰራ ላሰበው፣ በእናንተ ሊገለጥ ላለው ወይም ደግሞ እናንተ በተሰለፋችሁበት ስፍራ፣ እናንተ በቆማችሁበት ቦታ ላይ በእናንተ ሕይወት ላይ የሚመጣ የእናንተ ነገር ሸፍኖ ለዛ ዓላማ የሚለይ ኃይል እንደሆነ እንድትረዱ ነው። ቅባት መንፈስ ቅዱስ አይደለም። ብዙ ጊዜ በመንፈስ ቅዱስ ላይ የምናምን አማኞች ችግራችን ይሄ ነው። መንፈስ ቅዱስ ቅባት ይመስለኛል። መንፈስ ቅዱስ ከሥላሴ ውስጥ አንዱ አካል ነው። ከዚህ በፊት ስለ መንፈስ ቅዱስ አስተምሬያለሁ። ዩቲዩብ ላይ ሄዳችሁ ማግኘት ትችላላችሁ። ስለ መንፈስ ቅዱስ አስተምሬያለሁ። ስለዚህ ቅባት ከመንፈስ ቅዱስ ይለያል። ቅባት ማለት ከመንፈስ ቅዱስ ውስጥ የሚወጣ ኃይል ወይም ደግሞ መለኮታዊ አቅም ማለት ነው። ሰው በውስጡ መንፈስ ቅዱስን ተሸክሞ ቅባት በውስጡ ላይ ላይሰራ ይችላል። ለምን? ቅባት የሚመጣው ለስራ ነው። ቅባት እንትን ነው። መንፈስ ቅዱስ ግን እንትን አይደለም። መንፈስ ቅዱስ አካል ወይም ስብዕና ያለው አምላክ ነው። ክብር ለመንፈስ ቅዱስ ይሁን፣ ለስሙ ክብር ይሁንለት። በመሃላችን ላለ የአዲስ ኪዳን ውበትና ክብር ለሆነው ለመንፈስ ቅዱስ እሱ በመገኘቱ ነው ሁላችንም በተጠራንበት ጥሪ በምንፈለግበት በዛ ስፍራ ላይ መንፈስ ቅዱስ ይቀባናል። አሁንም ይህን ስናገር በቤታችሁ ላይ መንፈስ ቅዱስ ብዙዎቻችሁ እንደሚቀባ አምናለሁ። ይቀባል ስላችሁ ግን ልሳን በመናገር፣ ትንቢት በመናገር፣ ተአምር በማድረግ፣ ፈውስን በማድረግ እግዚአብሔር በእናንተ ላይ ይገለጣል በሚለው ብቻ አይደለም። እነዚህ ነገሮችን እንደ አማኝ እግዚአብሔር በእናንተ ሕይወት ላይ ይሰራል። አሁን ግን እያወራ ያሉት ምንድን ነው? እግዚአብሔር እናንተን ሊገልጥ ባሰበበት፣ እናንተ ላይ ሊሰራ ባሰበበት መልኩ፣ እናንተ በምትፈለጉበት በዛ ስፍራ እግዚአብሔር እናንተን የፈጠረበት ወይም ደግሞ ዳግም ስትወለዱ እግዚአብሔር በእናንተ ውስጥ ባስቀመጠው የጸጋ ስጦታ ወይም ደግሞ እግዚአብሔር በእናንተ ሊሰራ በፈለገው ልክ እግዚአብሔር በእናንተ ላይ ይገለጣል እያልኩ ነው። አንዳንዶቻችሁ ዲዛይነር ትሆናላችሁ። አንዳንዶቻችሁ በፖለቲካ ትቀባላችሁ። አንዳንዱ በንግድ ትቀባላችሁ። አዲስ ኪዳን ላይ ስላለ ደግሞ የሁላችን የመጨረሻ ግብ የእግዚአብሔር መንግስት መገንባት ሆነ። ይህን ነገር አንስትም። እግዚአብሔር ይባረክ። ግን ሁላችሁ እንደኔ ሰባኪ መሆን የለባችሁ። ሁላችሁ ነቢይ መሆን የለባችሁ። ሁላችሁ ነቢይ ብትሆኑ አንጠላም። ግን ሁላችሁም ልትተነብዩ፣ ሁላችሁም ደግሞ የመድረክ አገልጋይ ልትሆኑ ነው እግዚአብሔር የሚፈልገው። በተጠራችሁበት በዛ ስፍራ ላይ በእጃችሁ መስራት የማትችሉት፣ በተፈጥሮ አቅማችሁ ማድረግ የማትችሉትን ነገር እግዚአብሔር በእናንተ ላይ ተገልጦ ማየት ማድረግ ይፈልጋል። የቅባት ዋናው ዓላማው ቅባት በሰው ሕይወት ላይ ተገልጦ ለተለየ ዓላማ እግዚአብሔር መንፈስ ቅዱስ ሲሰራ ማለት ነው፣ ወይም ደግሞ የሚሰራበት መንገድ ማለት ነው። ጌታ ይባረክ። እዚህ ቅባት በሰው ሕይወት ላይ ይመጣል፣ ስጋ ለባሽ ላይ ያርፋል። ከዛ በኋላ ያረፈበትን አካል ለተፈለገው ዓላማ ለይቶ በዛ መልኩ ያን ሰው እንዲገለጥ፣ እንዲያገለግል፣ እንዲሰራ ያደርገዋል። እግዚአብሔር ይባረክ። ይህን ስትሰሙ ማወቅ ያለባችሁ እግዚአብሔር በእናንተ ውስጥ ሊሰራ የሚፈልገው ነገር አለ። የእናንተ መንገድና የእኔ መንገድ የተለያየ ነው። ሁላችንም ግን እግዚአብሔር መንግስት እንገነባለን። ሁላችንም ግን ክርስቶስን እንገልጣለን። በተለይ በዘመን መጨረሻ እንዳለን ሰዎች የክርስቶስን ዳግም ምጽአት ለማምጣት ማራናታ ለማስባል ሁላችንም ተያይዘን ግን በተለያየ field አንድ መንግስት እንገነባለን። ይህን አንድ መንግስት ልንገነባ በስኬት እንሰራ ዘንድ ደግሞ እግዚአብሔር በእኛ ህይወት ላይ ቅባትን ይለቃል። ይህን የተናገርኩት በኢየሱስ ስም ብዙዎቻችን ለሚያስፈልጋችሁ የሚሆን ቅባት በእናንተ ላይ ይመጣል። ስለዚህ ቅባት ማለት የመንፈስ ቅዱስ ኃይልና አቅም በአማኝ ህይወት ተገልጦ የሚሰራበት የተለየ መንገድ ማለት ነው። ቅባት ማለት የመንፈስ ቅዱስ ኃይልና አቅም በአማኝ ህይወት ላይ ተገልጦ በተለየ መንገድ የሚሰራበት ማለት ነው። ሰው ሊያደርግ የማይችለው ነገር ለምሳሌ እጅ እያነቃነቅ አወራለሁ። ይሄ ነገር ቅባት አያስፈልገውም። ቅባት የሚያስፈልገው ከዚህ ያለፈ እጄ ጭኜ ሰው ሲፈወሰ ያ ቅባት ይባላል። ምክንያቱም ይሄ የተፈጥሮ እጄ ያንን ማድረግ ስለማይችል የተቀባሁት ለዛ ስለሆነ። አሁን በስልክ ደውዬ ብዙዎቻችሁ ስጸልይላችሁ ትፈወሳላችሁ። እግዚአብሔር ለዛ እኔ ለይቶኛል ማለት ነው። ስለዚህ ይህ ነገር የማደርግበትን አቅም መለኮታዊ አቅም በእኔ ላይ አድርጓል። እግዚአብሔር ባለ ሁሉም መሆን አልችልም። እኔ መሆን የምችለው ግን የተቀባሁትን ነው። እግዚአብሔር በእኔ ሊያደርግ እንዳስበው መጠን ያን ያደርጋል። ቅባት በሌለበት ህይወት ድካም ይሆናል። ለዚህ ነው ኢየሱስ ክርስቶስ በናዝሬት ተወለደ፣ በቤተልሔም ተወለደ፣ ከድንግል ማርያም ተወለደ እና አይታችሁ ከሆነ በ12 ዓመቱ ላይ የሚያወራው ጥበብ በጣም የሚገርም ነበር። መቅደስ ቁጭ ብሎ መቅደስ የነበሩ ካህናትን በእውቀት ያስደምማቸው ነበር፣ በመረዳት ያስደንቃቸው ነበር። በጣም ይገረሙ ነበር። ረዥም መንገድ ከሄዱ በኋላ ማርያምና ዮሴፍ ሊፈልጉ ተመለሱ። ሲመለሱ ያገኙት ቦታ እዛ ነው። እንደዚህ ያላቸው በአባቴ ቤት አለ። በዛ ዘመን ላይ የአባቱ ቤት እንደሆነ ያውቃል። የሚናገረው ነገር በጣም የሚያስገርም ነው። በዛ ዘመን ለነበሩ ካህናቶች ራሱ በጣም የሚያስደንቅ ነው። የሚገርመው ግን በዛም እድሜው ግን በእጁ ላይ ፈውስ አይደረግም ነበር። አጋንንቶች አይወጡም ነበር። አስተውሉ። የምድርና የሰማይ ፈጣሪ ሆነ ሁሉ በሱ ተፈጠረ ይለናል። ስሙ ራሱ ኢየሱስ ነው። ኢየሱስ ማለት አዳኝ፣ መፍትሄ፣ መልስ ማለት ነው። መድኃኒት ሆኖ መልስ ሆኖ ለ30 ዓመት በምድር ላይ በተመላለሰበት ሰዓት ላይ የታመመ እያየ ያዝን ነበር እንጂ ምንም ማድረግ አይችልም ነበር። ለምን ሲባል በእግዚአብሔር መለኮታዊ አጀንዳ ውስጥ ሰው በስጋው ላይ የእግዚአብሔር አቅም ካልመጣ የእግዚአብሔር ነገር አይገለጥም። መለኮታዊ ነገሮች መለኮታዊ አቅም ያስፈልጋቸዋል። ሐዋርያት ሥራ ምዕራፍ 10:38 ላይ ለዚህ ነው እንደዚህ ብለን እግዚአብሔርም የናዝሬት ኢየሱስ ክርስቶስን በመንፈስ ቅዱስም በኃይልም ቀባው ይላል። አያችሁ፣ ልክ 30 ዓመቱ ላይ በዮርዳኖስ ሄዶ ሲጠመቅ ሰማይ ተከፍቶ በእርግብ አምሳል መንፈስ ቅዱስ በእሱ ላይ ከመጣበት ሰዓት ጀምሮ ይህን ነገሮች ማየት ይጀምራል። ከዛ በፊት በኢየሱስ ሕይወት ያልተገለጡ ያልነበሩ ነገሮች መታየት ጀመሩ። ለዚህ ለተለየ ዓላማ ወይም ደግሞ መንፈስ ቅዱስ በሰው የመንፈስ ቅዱስ አቅምና ኃይል በሰው ላይ ተገልጦ በተለየ መንገድ የሚሰራበት ሁኔታ ቅባት ይባላል። በተለየ መንገድ የመንፈስ ቅዱስ ኃይል በሰው ላይ ሲሰራ ያ ቅባት ይባላል። ከዛ ጊዜ ጀምሮ እሱም ላይ መልካም እያደረገ ለዲያብሎስም የተገዙት ሁሉ እየፈወሰ ዞረ ይላል። እግዚአብሔር ከእርሱ ጋር ነበረና። አስተውሉ፣ እሱ እኮ የእግዚአብሔር ልጅ ነው፣ ወልድ ነው። የተጸነሰው በመንፈስ ነው። የተረገዘው በመንፈስ ነው። የተወለደው በመንፈስ፣ ያሳደገው መንፈስ ነው። ይሄ ሁሉ ግን ሆኖ ቅባት እስከመጣበት ሰዓት ድረስ ግን ፈውስ አይደረግም ነበር። አጋንንቶችም አይጮሁም ነበር። በሄደበት ቦታ እንደ ተራ ሰው ይሄድ ነበር። ግን አስተውሉ፣ የመለኮት መገለጥ ሆኖ እንደ ተራ ሰው ይሄዳል። ምንም የሚሆን ነገር የለም። ቅባት በሕይወት ላይ ሲመጣ ግን ነገሮች መቀየር ጀመሩ። በሄደበት ቦታ ልታጠፋን መጣ ማለት ጀመሩ። ትናንትና እኮ እንደዛ አላሉትም። በዛ መንገድ ብዙ ጊዜ ተመላልሷል። ቅባት ከመጣበት ሰዓት ጊዜ ጀምሮ ግን ለተለየበት ለሚፈለግበት ዓላማ የሚሆነው የኃይል በሱ ላይ ስለተገለጠ፣ የአቅም በሱ ላይ ስለተገለጠ በሄደበት ቦታ ሁሉ አጋንንቶች መጮህ ጀመሩ። ሙታኖች መነሳት ጀመሩ። እንጀራ ማብዛት ጀመረ። አሳ ማብዛት ጀመረ። ውሃውን ወደ ወይን ጠጅ ቀየረ። ከዛ በፊት እኮ አላደረገው። ከዛ በፊት አላደረገው። ልክ የመንፈስ ቅዱስ ቅባት በላይ ከመጣ በኃይልም ቀባው ይላል። በኋላ ነገር መቀየር ጀመረ። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ሰው ቅባት ሲቀበል የቅባቱ ዓላማ በሕይወቱ ላይ ሲሰራ ከዚህ በፊት ተደርጎ የማይታወቅ ነገር በዛ ሰው ሕይወት ላይ መደረግ ይጀምራል። በየትኛውም መልኩ ቢሆን፣ በጥበብ በእውቀት በሉ፣ በ designing ቢሆን እንደነ ባስልኤል፣ እንደ ሰለሞን በትክክለኛ ፍትህ ሊሆን ይችላል። እግዚአብሔር ባስቀመጣችሁ ስፍራ ላይ እኔ አምናለሁ፣ በሚፈልጋችሁ ስፍራ ላይ በዚህ ጊዜ ላይ ቅባትን በእናንተ ላይ ያመጣል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እዚህ እንግዲህ ቅባት እንደዚህ እንደሆነ ከተረዳ፣ ቅባት በሰው ላይ በስጋ ላይ የሚገልጥ የመለኮት አቅም የመለኮት ኃይል እንደሆነ ከተረዳ፣ የቅባት ባህሪያትን እስኪ ትንሽ እናያቸው። የቅባት ባህሪያትን ደግሞ ቅባት በሰው ላይ ሲመጣ፣ ቅባት በነገሮች ላይ ሲመጣ፣ ቅባት በሁኔታዎች ላይ ሲመጣ ምንድን ነው የቅባት ባህሪ የሚለው? ይህን ለመረዳት ኢሳይያስ 61 ላይ ሄደን እናያለን። ኢሳይያስ 61 ከቁጥር 1 ጀምሮ እንደዚህ ይላል፣ የጌታ እግዚአብሔር መንፈስ በእኔ ላይ ነው ይላል። ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል ይላል። ቅባት ባለበት ሁሉ የምስራች ይሰበካል። ሁሌ ቅባት ከሌለ ምስራች አይሰበክም። ምስራች መልካም ዜና ማለት ነው። ለምን ለድሆች የምስራች እሰብክ ዘንድ። ስለዚህ የምስራች የሚነገረው ቅባት ባለበት፣ ቅባት በሌለበት ሁሌ ያለው ምንድን ነው? ኩነኔ፣ ፍርድ፣ ማስፈራራት ነው ያለው። እንደውም ወረድ ስትሉ የተወደደች የእግዚአብሔር ዓመት እናገር ዘንድ ይላል። የተወደደች የእግዚአብሔር ዓመት the year of favor ወይም ደግሞ የሞገስ ዓመት የሚታወጀው ቅባት ባለበት ነው። ቅባት በሌለበት የዕዳ ዓመት ነው፣ የፍዳ ዘመን ነው። ሁሌ ቅባት ሲመጣ የተወደደ ዓመት ይታወጃል፣ የምስራች ይነገራል። ኢየሱስ ክርስቶስ ጌታ ነው። የቅባት ባህሪ የምስራችን የሚያስነግር መሆኑ ነው። የምስራች በቅባት ውስጥ አለ። ቀጥሎ ምን ይላል? ልባቸው የተሰበረውን ጠግን ዘንድ ይላል። ሁሌ ቅባት ሲመጣ የተሰበረ ልብ ሁሉ ይጠግናል። ሁሌ ቅባት በሌለበት ልብ ሲሰበር፣ ቅባት ባለበት ደግሞ የተሰበረ ልብ ይጠገናል። ቀጥሎ ያለው ምንድን ነው? ለተማረኩት ነፃነትን ይላል። የተማረከ ሁሉ ነፃ የሚወጣው።
ከዛ ደግሞ የታሰሩትን መፈታት ይላል። መፈታትም ነፃ መውጣትም ያለው በቅባት ውስጥ ነው። ይሄ ቅባት ባህሪ ነው። ከዛ ለሚያለቅሱት ሁሉ አጽናና ይላል። ሁሌ ቅባት ባለበት መጽናናት አለ። ይህ ቅባት ባህሪ ነው። ቅባት ያጽናናል። ኢየሱስ ይባረክ። ከዛ ነገር በአመድ ፈንታ አክሊል ይላል። አሁን ቅባት ሲኖር አክሊል አለ ማለት ነው። በአመድ ፈንታ ይላል። የሚቀየረው ነገር ሁሌ ቅባት ፈንታ አለው። አንድ ቅባት ሲመጣ ትናንት የነበረው ታሪክ፣ ትናንት የነበረው ህይወት፣ ትናንት የነበረው ልምምድ ይቀየራል። የሰው ህይወት ይቀየራል። በአመድ ፈንታ አክሊል ይለታል። በለቅሶም ፈንታ የደስታ ዘይት ይላል። ኢየሱስ ጌታ ነው። ቅባት ደስታ ነው። ደስታ አለው። ኢየሱስ ይባረክ። እንግሊዝኛው ላይ happiness and joy ይለዋል። አንደኛው የሆነ ነገር ስናገኝ የሚመጣ ሲሆን አንደኛው ከውስጥ የሚፈልቅ ነው። የእግዚአብሔር ቅባት ሲመጣ ከውስጥ የሚፈልቅ ነገር አለ፣ ከነገር ጋር ያልተጣበቀ መንፈስ ቅዱስ ራሱ የሚያፈሰው። ስለዚህ በለቅሶ ፈንታ የደስታ ዘይት ሲል ይሄ የቅባት ባህሪ ነው። በሐዘን መንፈስ ፈንታ የምስጋና መጎናጸፊያ ይላል። የሐዘን መንፈስ የሚለው ብዙ ጊዜ ማጉረምረም ያለበት ነው። ምን ይሆናችሁ? ቅባት ሲመጣ የምስጋና መጎናጸፊያ፣ ሰው ለማምለክ አይከብደውም። ሰው ለማመስገን አይከብደውም። ለአምላኩ ለመዘመር አይከብደውም። ብዙ ጊዜ እኮ ክብድ ያለ ለመጸለይም ለማምለክም ቅባት ስለሌለ ነው። የቅባት ባህሪው አምላክን እንድናይ ለእሱ የሚገባው ምስጋና እንድናመጣ ያደርገናል። ኢየሱስ ክርስቶስ ጌታ ነው። እዚህ እውነተኛ ቅባት እንዳገኘን እንኳን የምናውቀው በዚህ ነው። እንደዚህ አይነት ባህሪያቶች በእኛ ላይ ተገልጠዋል በሚለው ነው። ከዛ ይላል ባድማ የነበሩት ይሰራሉ ይላል፣ የፈረሱትም ይቆማል። ሁሌ ቅባት ባድማ የሆነውን ነገር ይሰራል፣ የፈረሰን እንደገና ያቆማል። ክብር ለመንፈስ ቅዱስ ይሁን። ከተሞች ይሰራሉ። ሁሌ ቅባት ይገነባል፣ ያንጻል፣ ያስተካክላል፣ ያሳምራል። ይህ ቅባት ባህሪ ነው። እኔ ቅባትን እንደዚህ እላለሁ ሁሌ ቅባት የመከራን ዘመን ያሳጥራል። ሁሌ ቅባት ሲመጣ የመከራ ዘመን ያጥራል። ከዛ ደግሞ ነገርን ያቀላል። ቅባት ሲመጣ ሁሌ ነገር ቀለል ይላል። አገልግሎት ይቀላል፣ ህይወት ይቀላል፣ ስራ ይቀላል፣ ቢዝነስ ይቀላል። ምንም ነገር ስናደርግ ለዛ የሚሆን ቅባት በእኛ ላይ ሲመጣ፣ ለዛ ነገር በቃ ለዛ ለተለየንበት ነገር የሚሆን ቅባት በእኛ ላይ ሲመጣ ሁሉ ነገር ቀላል ይሆናል። እኔ ያለ ቅባት ያገለገልኩበት ዘመን ነበር። እንደውም በዛ ጊዜ ላይ ሳገለግል ብዙዎች ያለቅሱ ነበር። እርግጠኛ ነኝ የሚያለቅሱ ንግግር ያሳዝኗቸው ነው ብዬ የማስበው። ማለት አወራለሁ እንጂ የሰው ህይወት የሚቀየር እነሱ ያለቅሳሉ፣ እኔም አለቅሳለሁ። አሁን ግን ቅባት ከመጣ በኋላ እንባ ማበስ ጀመርኩ። ለብዙዎች መጽናናት ሆንኩ። ኢየሱስ ይባረክ። ቅባት ሲመጣ እንደዛ ነው የሚያደርገው። ነገርን ቀለል ያለ አገልግሎትን ያቀላል። ከዛስ ቅባት ህይወትን ያሳምራል። ህይወት ያምራል። ያሰቡ አክሊል፣ ደስታ፣ የምስጋና መጎናጸፊያ፣ እነዚህ ነገሮች በጣም ይገርማሉ። ፈንታ አለው፣ ቅባት ፈንታ አለው። የሆነ ነገር ይቀይራል። በአመድ ፈንታ ይላል፣ በለቅሶ ፈንታ ይላል። ስለዚህ ቅባት የመከራን ዘመን ያሳጥራል፣ ነገርን ያቀላል፣ ህይወትን ያሳምራል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። በዚህ ውስጥ ደግሞ መንገር የምፈልገው የተቀባ ሰው ታዲያ ምንድን ነው የሚያገኘው? እንግዲህ ቅድም የተነሳሁበት ጥቅስ እንዳትረሱ። መዝሙረ ዳዊት 89 ቁጥር 21 ቁጥር 20 ጀምሮ ነው። ባሪያዬን ዳዊትን አገኘሁት ቅዱስም ዘይት ቀባሁት በሚል በዚህ ላይ ነው እንግዲህ ጊዜያዊ የሆነ መልእክት ይዤ የመጣሁት። ቅባት ሰፊ ትምህርት ነው። መጽሐፍ የሚጻፍበት ብዙ መጽሐፍቶች ተጽፎበታል። እዚህ እኔ አሁን ግን ጊዜያዊ የሆነ መልእክት ይዤ እመጣለሁ። በዚህ ጊዜያዊ የሆነ መልእክት ውስጥ ግን ስለ ቅባት ያለን መረዳት ትክክል እንዲሆን ስለፈለግኩ ነው። የተቀባ ሰው ምን ያገኘዋል? በዛው 89 ላይ መዝሙረ ዳዊት 89 ቁጥር 21 ላይ እንደዚህ ይላል፣ እጄም ትረዳዋለች ክንዴም ታጸናዋለች ይላል። የተቀባ ሰው መጀመሪያ የሚያገኘው ነገር ምን እንደሆነ ታውቃላችሁ? መለኮታዊ እርዳታ ወይም ደግሞ መለኮታዊ አቅም ይኖረዋል። ሁሌ ስትቀቡ የሚረዳ እጅ አብሯችሁ ይኖራል። ብቻችሁን አታደርጉ። ምንም ነገር ስትገቡ ቅባት ከእናንተ ጋር ካለ አብሯችሁ እጄም ትረዳዋለች አለ፣ ክንዴም ታጸናዋለች አለ። ምን ማለት ነው? ስትሰሩ አብሯችሁ የሚሰራ አለ፣ ከዛ በኋላ የሚደግፋችሁም አለ። ሰው አብሮት የሚሰራ ሌላ መለኮታዊ አቅም ከሰው ያልሆነ፣ ከምድር ያልሆነ፣ ከሰው ፍጥረት ያልሆነ፣ ከሰው እውቀት ያልሆነ፣ ከሰው መንደር ከሰው ሰፈር ያልሆነ፣ ከሰማይ የሆነ፣ ከአርያም የሆነ፣ ፈጣሪ የሆነ እጅ አብሮት ቆሞ እንዴት ይወድቃል? ከዛስ ደግሞ ክንዴም ታጸናዋለች ይላል። ሰው የለኝም ባላችሁበት፣ ማንም ይደገፈኝ ባላችሁበት ልክ ስትቀቡ ክንድ አለ የሚያጸና። ኢየሱስ ክርስቶስ ጌታ ነው። እኔ በአገልግሎቴ ላይ ይሄን አይቻለሁ። ሙታኖች በእጄ ሲነሱ አይቻለሁ። ይሄ እጅ ልጅ ሆኖ አይደለም። ከመቀባት የተነሳ እጄን ስዘረጋ እጅ አለ አብሮት። እጄን በድንጎች ላይ ስጭን፣ አጋንንት ያዘች ላይ ስጭን፣ እባጮች ላይ ስጭን፣ እጢ ሲሟሽሽ አይቻለሁ። ዕውሮች ሲበሩ አይቻለሁ። ሽባ ሲተረትር አይቻለሁ። ከተወለዱ ጀምሮ ተናግረው የማያውቁ ሰዎች ሲናገሩ፣ ጆሮአቸው ሲሰማ አይቻለሁ። የሰዎች እግር ሲያድግ ሲጨምር አይቻለሁ። የተለያዩ እባጮች ሲቀልጡ አይቻለሁ። ካንሰር ሲጠፋ አይቻለሁ። HIV ሲፈወስ አይቻለሁ።
ስም ያላቸው በሽታዎች በሙሉ ሲሆኑ ተፈውሰው ሲነሱ አይቻለሁ። እግዚአብሔር ብዙዎችን ሲጎበኝ አይቻለሁ። የብዙዎችን ሕይወት ሲያነጻ አይቻለሁ። ስለዚህ የእግዚአብሔር ቅባት በሕይወት ላይ ከመምጣቱ የተነሳ እነዚህ ነገሮች ሁሉ በሕይወት ላይ ይሆናል። በእናንተ ሕይወት እንደዚህ ነው። የተቀባ ሰው ምን ያገኘዋል ታላችሁ? ያገኘዋል። ሁለተኛ የጠላት መጠቀሚያ አይሆንም፣ ወይም ደግሞ በጠላት ተንኮል አይበለጥም። ቁጥር 22 ላይ ምንድን ነው የሚለው? 89:22 ላይ ጠላት በእርሱ ላይ አይጠቀምም ይላል። አዲሱ ደግሞ በጠላት አይበለጥም ይላል። ሁሌ የእግዚአብሔር ቅባት በእናንተ ላይ ሲሆን ጠላት በእናንተ ላይ መጠቀም አይችልም። በእኔ ላይ ጠላት ሊጠቀም አይችልም። የስህተት አሰራር በእኔ ላይ አይጠቀም። ለምን ተቀብቻለሁ? የተቀባ ሰው ጠላት በእሱ ላይ አይጠቀም፣ ወይም ደግሞ በጠላቶቹ አይበለጥም። ሶስተኛ መከራ እንደተፈለገ አይጨመርበትም። እንዴት ደስ ይላል! መዝሙር 89 ቁጥር 2 ላይ እንደዚህ ነው፣ የዓመፃ ልጅ መከራ አይጨመርበትም አለ። የተቀባ ሰው መከራ አይጨመርበትም። በብዙ መከራ ውስጥ የምታልፉ ሰዎች ብቸኛ ማምለጫ መንገዱ መቀባት ነው። ስትቀቡ የመጣ መከራ ሁሉ በእናንተ ላይ አይሆንም። አራተኛ መለኮታዊ ጥበቃና ከለላ አለው። ቁጥር 23 ላይ ምንድን ነው የሚለው? ጠላቶቹን ከፊቱ ያጠፋል፣ የሚጠሉትንም አዋርዳቸዋለሁ አለ። መዝሙር 105 ቁጥር 14 እና 15 ላይ እንደዚህ የሚል ቃል አለ። የተቀቧቸውን አትዳስሱ፣ በነቢያትም ላይ ክፉ አታድርጉ ብሎ ሰው ግፍ እንዳያደርግባቸው ዘንድ አልፈቀደም። ስለ እነርሱ ነገስታት ገሰጸ ይላል። ይገርማል። ስለተቀቡ ስለ እነርሱ ሲል ነገስታት ተገሰጹ። ለዚህ የተቀባ ሰው መለኮታዊ ጥበቃ ነው። ጠላቶቹ ከፊቱ አጠፋለሁ አለ። እሱ አይደለም የሚታገለው፣ የሚታገልለት ሌላ አለ፣ የሚዋጋለት ሌላ አለ። ይህም በሙሉ ያውን ቅባት እንግዲህ ይህን ያህል ከሆነ፣ እንደዚህ የሚያስፈልግ ከሆነ፣ ወሳኝ ነገር እንደሆነ ካወቀ ታዲያ ለመቀባት ምንድን ነው ማድረግ ያለብን ሲባል ልክ እንዳለው ባሪያዬን ዳዊትን አገኘሁት። የሚገኝ ነው የሚቀባው። እግዚአብሔር የሚያገኛችሁ ነው። ሳሙኤል ሊቀባ በሄደ ጊዜ እግዚአብሔር እንደሚያይ ሰው አያይም አለ። በቃ ሰው አያይም፣ ሰው ፊት ያያል፣ እግዚአብሔር ግን ልብን ያያልና አንተ ቁመቱን ያየው እኔ ንቄዋለሁ አለ። ልብን ያያል፣ በልብ ውስጥ ያለ ነገር እግዚአብሔር ያያል። ስለዚህ የመቀበያ ስፍራ የመጀመሪያው ምንድን ነው ታውቃላችሁ? የህብረት ስፍራ ነው። ሐዋርያት ሥራ ምዕራፍ 2 ላይ የመጀመሪያ መንፈስ ቅዱስ ኃይል ሲገለጥ ኢየሱስ ያላቸው አንድ ላይ ሆናችሁ ጠብቁ ነው ያለው የተስፋ ቃሉ። አንድ ላይ ሆኖ ሳለ መንፈስ ቅዱስ መጣ ይላል። የመጀመሪያው ህብረት ነው። ሁለተኛ ጸሎት ነው። መጸለይ አለብን። የመለኮታዊ አቅምን ለመቀበል መለኮታዊ ተግባቦት ያስፈልጋል። መለኮታዊ ተግባቦት በሌለበት መለኮታዊ አቅም አይለቀቅም። ሶስተኛ ጸሎት ነው። ጸሎት መሰል ረሃብ አድማ ነው እያልኩ አይደለም። ጾም ላይ ጸሎት መጨመር አለብን። ስለዚህ ጾም ነው ሶስተኛ። ክብር ለኢየሱስ ይሁን። አራተኛ የቅድስና መንገድ ነው። መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ጽድቅን ወደድክ፣ አመፃን ጠላ፣ ከጓደኞች በደስታ ይዘህ ቀባ ይላል። ስለዚህ አመፃን የጠላ የክፉዎችን መንገድ የናቀ እሱ ይገኛል፣ የተገኘ ደግሞ ይቀባል። በኢየሱስ ስም መገኘት ይሁንላችሁ። እኔ እጄን እዘረጋለሁ። የእግዚአብሔር ቅባት በእናንተ ላይ ይረፍ፣ በልጆቻችሁ ላይ፣ በቤታችሁ ላይ ይረፍ። በጌታ በኢየሱስ ለተጠራችሁበት፣ ለምትፈለጉበት፣ በእግዚአብሔር እናንተ ሊለይ ለፈለገበት ለዛ ዓላማ የሚያገኛችሁ ቅባት በእናንተ ላይ ይመጣ ዘንድ ጸልያለሁ። በጌታ በኢየሱስ ስም እግዚአብሔር በእናንተ ሊሰራ ያሰበው ነገር አለና፣ በውስጣችሁ የተቀመጠ ነገር አለና፣ በውስጣችሁ መክሊት አለ፣ ጥሪ አለ። እግዚአብሔር በእናንተ ላይ ያደርግ ያሰበው ነገር አለ። ለዛ የሚያስፈልግ ቅባት ያገኛችሁ ዘንድ እጄን ዘረጋሁ በጌታ በኢየሱስ ስም። በዚህ ወቅት ላይ የቅባት ጊዜ ይሆንላችሁ። እየሰማችሁ ነው። ብዙዎቻችሁ ትመሰክራላችሁ። በኢትዮጵያ ላይ ብዙዎች በዚህ ወቅት ላይ ተቀባ፣ ልዩ መንፈስ አገኘን ሲሉ ትሰማላችሁ፣ ምስክር ትሰማላችሁ። ይህንም በመድረክ አገልግሎት ብቻ አይደለም፣ በብዙ አቅጣጫ እግዚአብሔር ብዙዎችን በአካሉ ላይ ቀብቶ ያስነሳል። እንዲሁም አምናለሁ ከነዛ ውስጥ አንዱ አንዷ አንቺ እናንተ ናችሁ። ክብር ለኢየሱስ ይሁን። ሻሎም።